ሰላም፣ እንዴት ናችሁ? She Cares ኦች ነን። ባለፈው አቶ ፍጹም በጠየቀን መሰረት የ regulatory assessment nutrition profile ይዘን መጥተናል።
እንዲሁም በተጨማሪ ለትልቆች ሰዎች ይሆናል ስላለን እንድትቀምሱት በቂጣ መልክ ይዘንላችሁ መጥተናል።
መቅመስ አለብኝ። አቀብኝ።
እንደ She Cares ለማሳካት የተነሳ ነው በአገራችን ላይ ያለውን malnutrition መከላከልና መግታት ላይ ነው። ዋና ደንበኞቻችን በአዲስ አበባና በክፍለ ሀገር ከተሞች ውስጥ የሚገኙ ለ malnutrition ተጋላጭ የሆኑ እንዲሁም በገበያ ላይ የታሸገ የህፃናት የተመጣጠነ ምግብ ያላገኙ እናቶችና አሳዳጊዎች ናቸው። ምርታችን የሶስት የምግብ ክፍሎች ውህድ ሲሆን ሙሉ ለሙሉ ተፈጥሯዊ እንዲሁም ተመጣጣኝ ዋጋ ያለው፣ ከ gluten free ነፃ በመሆኑ ከገበያ ላይ ካሉ ከሌሎች ምርቶች ተመራጭ ያደርገናል።
ይህንንም ለማሳካትና ቀጣይነት ያለው supply chain ለማግኘት በኢትዮጵያ ግብርና ሚኒስቴር የሚተዳደረው፣ oh my God.
አብሽሪ፣ አይዞሽ።
ማን ነው የሚተዳደረው?
ተረጋግተሽ እንትን በይ።
ውሃ ይሰጥሽ።
አይ, no, I'm fine, thank you.
ጁስ ይሰጥሽ።
እኔ የምልሽ ይሄ አሁን የሰጠሽኝ ምግብ እንደሱ ያደርጋል?
እንዳያረግ ነው እንደኔ። ቀጣይነት ያለው supply chain ለመፍጠርና በ research የተደገፉ specific variety ዘሮችን ለመጠቀም እንዲያስችለን ከቦንጋ ዩኒቨርሲቲ research center ጋር ዋና አጋራችን በማድረግ አብረን ለመስራት ዝግጅታችንን ጨርሰናል። በተጨማሪም ምርታችን ጥራቱን የጠበቀና ሁሉንም የ safety regulation ህጎች እንዲያሟላ በኢትዮጵያ ግብርና ምርምር ኢንስቲትዩት ስር የሚገኘው በ Food Nutrition ቢሮ ጋር አብረን ለመስራት ዝግጅታችንን ጨርሰናል።
የመጀመሪያ ዋና ዋና ወጪዎቻችን የሚያካትቱት የፕላስቲክ greenhouse setup ን፣ የተለያዩ ማሽነሪዎችን፣ የማምረቻ ቦታን፣ የተለያዩ የምርትን የሚያሳልጡ እቃዎችን እንዲሁም ግንባታዎችን ያጠቃልላል። ይህም 5,215,000 ብር ነው የሚያስፈልገን ማለት ነው። በመጀመሪያ ኢንቨስትመንት በሚኖረን የማምረት አቅም መሰረት በወር 5000 ኪሎ፣ በአመት ደግሞ 60,000 ኪሎ የምናመርት ሲሆን ከዚህም 31,199,440 ብር ገቢ እናገኛለን።
መጀመሪያ business ኡን setup ለማድረግ ምን ምን ማሽን ያስፈልጋችኋል?
የሚያስፈልገን plastic greenhouse ነው። እሱም የምናደርቅበት ነው።
እሱን setup ለማድረግ ስንት ብር ይጠይቃል?
አንዱን greenhouse በ270 ሺህ ብር ነው setup የሚደረገው። ስለዚህ የመጀመሪያ startup የሚሆነን አራት plastic greenhouse ነው። እሱንም አንደኛው በገላን አካባቢ ሲሆን ሁለተኛው ደግሞ system ኦችን አስተካክለን ወይ በአርባ ምንጭ ዙሪያ ወይም ደግሞ እዛው ቦንጋ ደርቆ ካሳቫውን፣ ዱባውና ካሮቱን በፀሐይ ነው የሚደርቁት።
አዲስ አበባ ላይ። Greenhouse ኡ የሚያስፈልጋችሁ ለምንድን ነው? በ greenhouse ለማብቀል።
አዎ፣ plastic greenhouse ነው የሚሆነው። ብዙ ነገሮችን ነፃ መሆን አለበት። ስለዚህ ያንን መሬቱ ይስተካከላል። እዛ ውስጥ
One time አንዷ product ስንት kg ነው ያመረታችሁት እናንተ?
አንደኛው 200 ግራም ሲሆን አንደኛው ደግሞ 400 ግራም ፓኬጅ ነው የምንሸጠው።
የአንዱን product cost ኣችሁ ስንት ነው?
200 ግራም cost ኣችን 62 ብር ሲሆን የ450 ግራም ደግሞ 133 ብር።
ስንት አትርፋችሁ ትሸጣላችሁ?
200 ግራሙን 120 ብር ነው የምንሸጠው። የ450 ግራሙን ደግሞ 180 ብር ነው ከቫት በኋላ የምንሸጠው።
Greenhouse አራት ስላላችሁ በአንዱ greenhouse ስንት ታመርታላችሁ? በአራቱ ስንት ታመርታላችሁ? በቀን፣ በወር፣ በአመት?
በወር 5000 ኪሎ ግራም ነው የምናመርተው። በአራት batch ከፋፍለነዋል። በመጀመሪያው batch 1250 ኪሎ ግራም በሳምንት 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 ልዩነት በ4 ሳምንት በወር ነው የምናመርተው ማለት ነው። በ1250 ኪሎ ግራም በምናመርትበት ጊዜ 2000 ኪሎ ግራም ካሳቫ እናደርቃለን፣ 500 ኪሎ ግራም ዱባ እናደርቃለን፣ 500 ኪሎ ግራም ካሮት እናደርቃለን።
በቂ material አለ ሀገር ውስጥ?
ከቦንጋ ዩኒቨርሲቲ ጋር የተመረጠ የካሳቫ variety እንዲሁም ዱባንና ካሮትን ምንም አይነት fertilizer ሳይጠቀሙ እንዲያመርቱልን ተነጋግረናል ከነሱ ጋር።
ካሳቫ ለምን መረጣችሁ?
ርካሹ የካርቦሃይድሬት ምንጭ ስለሆነ ነው።
የ cyanide content ኡን እንዴት ነው adjust የምታደርጉት?
ካሳቫው ከመጣ በኋላ፣ slice ከተደረገ በኋላ ለ24 ሰዓት ያህል soak እናደርገዋለን። መጨረሻ ላይ ደግሞ ከመጠቀማቸው በፊት product ኡን roast እንዲያደርጉት recommend እናደርጋለን።
ከሌላ ምግቦች አኳያ ምንድን ነው ያለው የተገኘው advantage?
አንደኛ ነገር ሙሉ ለሙሉ organic ነው። ምንም አይነት additive አይጨመርበትም። ሁለተኛ ነገር ደግሞ gluten free በመሆኑ digest system ን healthy ይጠብቃል። ህጻናት በጣም sensitive ናቸው። ምስርም ቢሆን ሽምብራ ዱቤም ቢሆን እነዚህ ነገሮች ሲቀላቀሉ ለአንጀታቸው ቀላል ይሆናሉ። በተጨማሪም ደግሞ ሙሉ የምግብ circle ን ለማምጣት ነው እኛ እሱ ላይ እየጣረን ያለ ነው። አሁን ምንድነው ቪታሚንም ሚኔራልም ካርቦሃይድሬትም ፕሮቲንም natural fat ም እያገኙ ሙሉ circle ኡን የጠበቀ diet እንዲያገኙ ማለት ነው።
National Library of Medicine ያየሁት cassava based የሆኑ ለልጆች የሚዘጋጁ ምግቦች ያለውን health risk እዛ ጋር ተቀምጧል።
ሌሎች research ኦችንም አየሁ፣ በጣም recently የተሰሩ 2024 ላይ frustration የፈጠረ መሰለኝ። የእናንተ ደግሞ ምርት 40% ኡ cassava ነው አይደለ? በጣም too much መሰለኝ። የኛ የህፃናት ምግብ ለየት የሚያደርገው more of cassava መጠቀማችን ነው ብላችሁ አሁን recently ባለው ጥናት እንዲህ አይነት health risk ለልጆች ካለው የተለየ ሰርቲፊኬት ያስፈልጋቸዋል ማለት ነው። ምክንያቱም ወደ ህጻናት ሆድ ለሚገባ ምግብ ይሄ ነገር ትንሽ አሳሳቢ ስለሆነ የዚህን መልስ እፈልጋለሁ። ሁለተኛ እኔ ሁለት ልጆች አሳድግ ያለውና taste አደርጋለሁ ብዙ ጊዜ። አሁን የዚህን taste most likely ማለት አላውቀውም። በጣም fully የተፈጥሮ ነገር ከሆነ ለጤና ጥሩ ነው፣ ግን ይገባላቸዋል የሚለው ራሱ taste ተደርጎ እንትን ማለቱ ምናምን ብታሳውቁን ደስ ይለኛል። Marketing strategy ያችሁ ደካማ ነው። በደንብ አስባችሁበት የሰራችሁ አልመሰለኝም። የተለየ promotional እንትናችሁ packaging ኣችሁ ቆንጆ ነው። By the way ልጆች ምግብ እንዴት እንደሚዘጋጅ aggressively መንግስትም እየሰራ ነው። እናንተ አሁን እዚህ ተወዳዳሪ ሆናችሁ ነው የምትገቡት። ያው መንግስት ተወዳዳሪያችሁ ነው ማለት አይደለም፣ ግን ብዛቱ ሰው ያንን ራሱ ማዘጋጀት የሚችል ከሆነ እናንተ ስትገቡ በጣም የተለየ promotion ያስፈልጋችኋል ማለት ነው። እሱ ነገር ብዙ ስላላየሁ ነው። ያቀረባችሁት proposal ላይ ምንድን ነው ማሽን አትፈጩም ወይ አታቀነባብሩም ወይ ምናምን የሚለው የኔ ጥያቄ ነበረ።
ለዛ ነው እኔም የጠየኳችሁ።
ማሽኑ የለም። ከማሽኑ ጋር ተያይዞ ያሉ ወጪዎችም የሉ። ለምሳሌ የ depreciation expense ኦች እንደዚህ አልተያያዙም ማለት ነው። ያ ምን አረገው መሰላችሁ? ዋጋችሁን በጣም ዝቅ አረገው። ትክክለኛ ዋጋ አይደለም። አሁን 180 ምናምን መሸጥ አትችሉ። ብዙ expense ዘላችኋል። የ marketing ወጪ ብላችሁ የያዛችሁትን እዩት። በጣም low ነው። እንዴት ትገባላችሁ? ራሱ መጀመሪያ ገበያ ላይ ገቢ ለማግኘት እኮ market ውስጥ penetrate ማድረግ ያስፈልጋል። በጣም የተለየ ስትራቴጂ ያስፈልጋችኋል። ለሱ የያዛችሁት በጀት almost የለም እና ትንሽ እንትን አላችሁብን፣ ደፋፈናችሁብን ብዙ ነገር።
Raw material የምታገኙበት source ኡ ቦንጋ ዩኒቨርሲቲ ነው ያለው። በቀን ለሚያስፈልጋችሁ raw material የምታመጡት ምርቱን ካሮቱንም፣ pumpkin ኑም፣ cassava ውም ከዛ ነው። ስንት ኪሎ ሜትር ነው ከዛ?
600 ምናምን።
እናንተ ደግሞ ያሰባችሁት ገላን በጣም ሩቅ ነው። ለህፃናት የሚሰራ ምግብ ከዛ ስታመጡ ራሱ transportation ኑ normal አይሱዙ ወይም FSR ምናምን ላይሆን ይችላል። Cost wise፣ quality maintenance wise affect ያደርጋቸዋል supply chain ኣችሁ ራሱ። So 62 ብር በኪሎ እንዴት ሊመጣ እንደቻለ ትንሽ calculation ኑን ለመስራት ሞክሬ ነው እና አልመጣልኝም። ለምን ሌላ ቦታ አላደረጋችሁትም?
ቦንጋ ዩኒቨርሲቲ supply chain ኣችን ሲሆን ምርቱ ቀጥታ ከዛ ይመጣል ብቻ ማለት አይደለም። እነሱ research center አላቸው።
ምንድን ነው
እዛ research center ውስጥ በ research የተገኙ የካሳቫ ዝርያዎች አሉ። እነሱ baby plant ኦቹን ከነሱ ነው የምንወስደው። እኛ ይመቸናል ይሆነናል ባልነው ቦታ ላይ distribute እናደርጋለን። ከዛ በተጨማሪ ደግሞ ደብረ ዘይት የግብርና ምርምር ሚኒስቴር እነሱም በሬዱ የሚባል ምስርና አስናቀ የሚባል ደግሞ የሽምብራ ዘር ነው የመረጥነው። እነዛን ዝርያዎች ከ research center ኡ እንቀበላለን። ከዛ በኋላ እኛ በሚመቸን ቦታ ለገበሬዎች distribute እናደርጋለን ማለት። እነሱን እንድንመርጥ ያደረገን ከገበያ ላይ ያሉ ዝርያዎች nutritional content ኣቸው ይለያያል። Specific የሆነ ነገር መጠቀም አለብን፣ ተመሳሳይ የሆነ profile እንዲኖረን ማለት ነው።
consistency ነው።
አዎ፣ የምንጠቀመው ወደ አርባ ምንጭም ሊሆን ይችላል፣ ከቦንጋም ሊሆን ይችላል። ግን ለአንድ አመት በእንደዚህ መልኩ ብንሰራም ከዛ በኋላ ግን women ኦችን empower አድርገን
ስለዚህ ምን እያልሽ መሰለሽ፣ ያቀረባችሁት financial plan ኑ በሙሉ ይቀየራል። ምክንያቱም አንዴ ከአርባ ምንጭ የሚመጣ ከሆነ፣ አንዴ ከደብረ ዘይት የሚመጣ ከሆነ በራሱ cost ኡ ላይ effect ይኖረዋል። Financial ኡ ይቀየራል
በወር አራት ጊዜ ነው ትራንስፖርት የምንጠቀመው።
እኮ።
አሁን
ከየት? You have to tell me።
ከቦንጋ የሚመጣ ከሆነ ይኸውልህ አይደለም፣ አሁን ልልህ የፈለግኩት ሙሉ ለሙሉ ሁል ጊዜ ከቦንጋ እናመጣለን ማለት አይደለም።
ከቦንጋ ዘሩን ነው የማመጣው አልሽኝ።
እኛ ለሚመቸን ቦታ አሁን ካሳቫ ሲመጣ
የት ነው የሚመቸን ቦታ የሚባል የለም። አሁን እዚህ business plan ነው፣ Business plan ነው።
ልክ ነው።
ዛሬ ገንዘቡን ብንሰጣችሁ ሄዳችሁ ልታመርቱ የምትችሉበት ቦታ አለ። ስለዚህ ከመጀመሪያውን production ኣችንን ከዚህ ነው source የምናደርገው።
አዎ፣ የመጀመሪያ production ን ካሳቫ ዱባንና ካሮትን ከቦንጋ ነው source የምናደርገው። ሌሎቹን ደግሞ ከዚህ ከኦሮሚያ ከአሰላ አካባቢ ናቸው።
በቃ እሷን cost አስረጅኝ።
አንድ ኩንታል ካሳቫ ስንት ነው?
ኪሎ 25 ብር ነው፣ 80 ብር መሰለኝ።
በቆሎ ስንት ነው? 80 ብር በኪሎ ማለት እኮ 8000 ብር ማለት ነው።
በኩንታል 2500 ብር ሆነ ማለት 35 ኩንታል NPR አይሱዙ ቢጠቀሙ ብር
አዎ።
እንደዛ አይደለም የምናመጣው። ስናመጣ ካሳቫ በጣም sensitive ነው። ስለዚህ ስናመጣ አንድ batch ሲመጣ 2000 ኪሎ ካሳቫ ለአንድ ሳምንት የምንጠቀመው። ስለዚህ ሲመጣ ካሮቱም ዱባውም አንድ ላይ ነው የሚመጣው።
ከሌላ product ጋር አይቀላቀልም አይደል?
ከቦንጋ ገላን ድረስ አንድ ኩንታል ስንት ነው ትራንስፖርት የሚደረገው?
FSR
አንድ FSR 66 ኩንታል ነው የሚይዘው።
ስለዚህ ስንት ነው ያልሽው?
እኛ ግን 11 ሺህ ብር እንደሚያስከፍሉ ግን ከነበረን contact አውቀናል።
600 ብር ማለት ነው። አሁን እኮ sensitive ነው እያልሽ ነው። ብቻውን ነው የሚመጣው
ካፈር ውስጥ ወጥቶ እዛ መቀመጥ አይችልም። ወይም ደግሞ እዛ እኚህ አምጥተን fresh ኡን process ሳናረግ stock እናረገዋለን ማለት አይደለም።
ሲደርቅ ምን ያክል ይሆናል?
4 ኪሎ fresh cassava process አድርገን 1 ኪሎ ካሳቫ ዱቄት እናገኛለን። ለ cassava powder ኡ 40 ብር price እንደሚሆነው አስቀምጠናል።
ይቅርታ፣
እኮ። ከዛ ይኸውልሽ packaging ኡን፣ ማምረቻ ወጪውን፣ ሌሎቹን ስንጨምረው እዚህ ላይ የተሰጣችሁት ዋጋ ያንሳል።
Everything። አሁን ለምሳሌ production cost ኡ 98 ብር ለአንድ ኪሎ ነው እሱ ጋር የሚለው። 98 ብር ለአንድ ኪሎ ማለት ለ400 ግራም እና ለ250 ግራም በዛው መልክ ነው የሄደው ማለት ነው። ከ slurry ጀምሮ every ነገሮችን include ለማድረግ ሞክረናል። ምናልባት የረሳናቸው ነገሮች ካሉ አላውቅም።
እንደዚህ ማሰብ ይሻላል። Lab ና ሳይንስ ላይ ነው more ትኩረት ያደረጋቸው። Entrepreneurial side ኡን ምናምን ምናምን ትንሽ መስራት ያለባችሁ ይመስለኛል። Machinery cost ከ capacity ው ጋር አሁን ለምሳሌ ገላን ላይ ከሆነ፣ እንትን ላይ ከሆነ ያልተረጋገጠ እንትን አለ። መሬት ይሰጧቸዋል፣ ቦታ ይሰጧቸዋል፣ shed ይሰጧቸዋል፣ ታክስ እንትን ያደርጉላቸዋል ምናምን፣ እሱም ቢታይ ከዛ 500 ብር 160 ምናምን ብር አንድ ኩንታል ተሸክመሽ ከምትመጪ ካሳቫውን እዛው ማድረግ እና ዱቄቱን ማምጣት እሱ አንዱ አማራጭ ነው።
የህፃናት ምግብ እስከሆነ ድረስ ንጽህናውን በጣም በተጠበቀ መልኩ ነው መመረት ያለበት። ግንኙነት በጣም ከባድ ነው።
እዛ hygiene አይቻልም።
እኔ እዛ ከኢትዮጵያ ግብርና ሚኒስቴር ጋር በ food science ቢሮ ስር ተነጋግረናል።
ለምን?
ሌሎች develop ያደረጓቸው product ኦች አሉ። ይሄንንም product በቀጣይነት ላብራቶሪ ውስጥ እየተጠና ይሄንን አዎ
ካሳቫ እያገኛችሁ ነው ከቦንጋ ማለት ነው።
አሁን ከአርባ ምንጭ ነው። እነሱ አሁን baby plant ላይ ናቸው ያሉት።
ስንት ጊዜ ይፈጃል ካሳቫ ማምረት?
እስኪያድግ ድረስ 9 ወር ይፈጃል። ከ9 ወር እስከ 10።
Cheapest source ነው ብለናል አይደለም ያላችሁት? Cheapest የሚሆነው ጥሬ እቃውን ስትገዙት ነው። Powder ኡ ግን እስከሚሆን ድረስ ግን ሲታይ ከበቆሎ ጋራ ሲነጻጸር በቆሎ cheaper ሊሆን ይችላል። ለምን? በቆሎ አገኘሽ ማለት አበጥረሽ መፍጨት ብቻ ነው። እዚህ ጋር ግን ሲመጣ ገና slice ማድረግ አለ፣ ስለ hygiene ኡ መጨነቅ አለ ምናምን። Gluten free ያልሽው ለሁለቱም ይሰራል። በቆሎም gluten free ነው። ካሳቫ over በቆሎ የሚኖረው advantage በዋጋ ከሆነ ብቻ ነው አይደለም። እንደውም ሌላ risk entail ያደርጋል እሱ። የ cyanide content ኡን regulate ማድረግ ይጠይቃል አይደለም። Soak ማድረግ whatever ምናምን ያላችሁት ይሄ ጊዜ ይጠይቃል። Cost ነው ጊዜ ራሱ። በቀን ደግሞ እናመርታለን ያላችሁት በጣም ትንሽ ነው። በወር ስንት ነው? 5000 ኪሎ ነው አይደለም። በወር 5000 ኪሎ ማለት ምን ማለት ነው? 50 ኩንታል ማለት እኮ ነው። 50 ኩንታል አንድ አይሱዙ ማለት ነው። በወር አንድ capacity ማለት በነገራችን ላይ break even የምታደርጉት ስንት ስታመርቱ ነው? Fixed cost ብዙ አላችሁ፣ ማሽኖች አሉ ምናምን። ስለዚህ እነኛን fixed cost የሚሸከም capacity ሊኖራችሁ ይገባል። Break even capacity ያችሁን calculate ለማድረግ ማለት ነው። Financial እንትኑን በደንብ ብታዩት፣ cost build up ኡን በደንብ ብታዩት። ምክንያቱም ካሳቫ በኪሎ ይሄን ያህል ነው ማለት ብቻ ሳይሆን 1 ኪሎ ካሳቫ ለማግኘት 4 ኪሎ የካሳቫ root ይፈልጋል ማለት ነው። ይሄ 25 ሲባዛ በአራት ስናደርገው 100 ብር መጣ per ኪሎ። በቆሎ በኪሎ 100 ብር አይደለም። ስንት ነው በቆሎ? Check አድርጋችኋል? Competing raw material ስለሆነ you have to compare it።
ጥሬውን I think 40 ብር ምናምን መሰለኝ ያልተፈጨው።
በቆሎ ከዛ በኋላ germ ኡን ታወጫለሽ፣ grit ቅንጬ ይኖርሻል፣ powder ኡ ይኖርሻል። ሁሉም የሚሸጡ ናቸው እነኚህ። ስለዚህ powder ኡን አገኘሽ ማለት አሁን compare የምታደርጊው ይሄንን ነው። አንድ ካሳቫ ግን 25 ብር per ኪሎ ከገዛሽ ለ1 ኪሎ powder extraction የሚለውን ብንወስድ 100 ብር አውጥተሽ ነው 1 ኪሎ powder ማለት ነው። በበቆሎ ግን እንደዛ አይደለም። 87% powder ምናምን ታገኛለሽ ሌላውን አውጥተሽ ማለት ነው።
አዎ።
ይሄ cost build up ሽ ላይ ለንጽጽር very important ነው የምነግራችሁ። አሁን ስለ ውድድር ምናምን አይደለም። ይሄ ቢዝነስ እንደ ቢዝነስ መቀጠል አለበት እዚህ ብታሸንፉም ባታሸንፉም። ስለዚህ why you choose cassava በደንብ ማወቅ አለባችሁ። ለምን ካሳቫ መረጣችሁ ስል መጀመሪያ ሁለት ነገር ነው የነገርሽኝ። One cheapest source ስለሆነ፣ ዋጋው ርካሽ ስለሆነ፣ ሁለተኛው ደግሞ ግሉተን ስለሌለው ነው። በቆሎ በሁለቱም ሲታይ በእኛ ሀገር ሁኔታ ማለት ነው፣ በሌላ ሀገር ላይሆን ይችላል። በእኛ ሀገር beat ያደርገዋል ካሳቫን ማለት ነው።
ካሳቫ ልጣጩ በጣም thick ነው። በቆሎ እንደ አማራጭ ወስደነዋል። ግን ምንድነው በቆሎ አንደኛ ነገር በገበያው ላይ በጣም ብዙ ቦታ ተፈላጊ ነው። ለህፃናት ደግሞ ለአንጀታቸው በቆሎ ወደ starch ነት ተለውጦ already ገበያ ላይ ያለ ነገር ነው። የበቆሎ starch corn flour እና corn starch ብሎ ገበያ ላይ ያለ ነገር ነው። እኛ ግን ካሳቫውን መጠቀም የፈለግነው አዲስ taste፣ አዲስ ነገር መንገድ ይሆናል ብለን ስላሰብን ነው።
የ supplementary food promotions የሚሰራባቸው የራሳቸው ስትራቴጂዎች አሉት።
Referral campaigns እንሰራለን ወይ ደግሞ የ testimonial campaign ኦች እንሰራለን። Emotional branding ኦች እንሰራለን። ለምን እናቶች አይደሉ decision maker ኡ ለራሳቸው የሚፈልጉት። ስለዚህ እናቶችን address ሊያደርግ የሚችል ለምሳሌ የህፃናት ዳይፐር ወይም ደግሞ የሆነ ሌላ ሌላ ነገር ሲተዋወቅ ብዙ ጊዜ የእናቶችን ሳይኮሎጂ ከግምት ውስጥ ያስገባ ማስታወቂያ ነው የሚሰራው። እነዛ አይነት campaign ኦች በትክክል አልተቀመጡም። ስለዚህ መለስ ብላችሁ የ marketing campaign ኦቻችሁን ማየት፣ ባጀታችሁን ማየት ይጠይቃችኋል። የእኔ point ጥሩ ስራ ይዛችሁ የመጣችሁት ካለፈው አሁን የተሻለ ነገር ይዛችሁ መጥታችኋል። Product ኡን አይተነዋል፣ packaging ኡን አይተነዋል። ምንም እንኳን gold ኡን ባልወደውም ለምን እንደመረጣችሁት ባይገባኝም ግን ጥሩ ነው። በቃ እናንተም አለባበሳችሁ ጥሩ ነው፣ ደስ ይላል።
Available
Professional ናችሁ ሆናችኋል። አንድ step ተሻሽላችሁ ለዚህ ውድድር መቅረባችሁ በጣም ቆንጆ ነው።
5 ሚሊዮን ብላችሁ ፈርታችኋል። ይሄ ፕሮጀክት technical እንትኑን ብንወስደው ከዛ በላይ ስለሚወስድ ሰፋ አድርጋችሁ አስቡት። ማግኘት ያለባችሁ 99% ነው።
ዙሪ ነው የሚለው አይደለ? Product ኣችሁ ምንድን ነው? ዙሪ ማለት በቃ ስራ ትተሽ ዙሪ ነው።
አይደለም፣ ስዋሂሊኛ ነው። ሱሊ ማለት ጥሩ ማለት ነው።
ሶሊ ዙሪ ፋ
Okay, major point ኣችሁ nutritionally enriched የሆነ cheaper የሆነ baby food ማምረት ነው አይደለም? በቆሎ፣ ማሽላ፣ cassava ሲወዳደሩ 1 ኪሎ powder ለማምረት የትኛው ነው የበለጠ ርካሽ የሚሆነው የሚለውን ነገር check ማድረግ ነው። የትኛው ደግሞ እነዚህ ካርቦሃይድሬቶች ናቸው። ዞሮ ዞሮ capitalize ያደረጋችሁት እዚህ ላይ ነው። Cassava ቦንጋ ብቻ አይደለም፣ ደቡብ ኦሞ ላይ ይህንን ኤክስፖርት ለማድረግ የሚሰሩ ትልልቅ ድርጅቶች እንዳሉ አውቃለሁ። ወደ ቻይና ኤክስፖርት ለማድረግ ማለት ነው። ወደፊት ትልቅ competition ራሱ ያጋጥማል። በጣም ብዙ በብዙ ሄክታር የሚቆጠሩ እርሻዎች እዛ ላይ እየሰሩ ነው። ቦንጋ ዩኒቨርሲቲም ይሄንን ሰምቶ እነኛን join ቢያደርግና የሚፈልገው research አብሯቸው ቢሰራ ጥሩ ነው። Commercial የሆኑት firm ኦች የበለጠ እየሄዱ ነው። ቆራርጠው ይሄንን እያደረቁ ያሉ እንዳሉ አውቃለሁ፣ ድርጅቶች ማለት ነው፣ ትልልቅ ድርጅቶች። ስለዚህ እዛ ላይ focus አድርጉ። Anyway በርቱ። ለአሁኑ ግን የሰጧችሁ ነጥብ 70 ነው።
ከጤና ጋር የተያያዘ፣ ከምግብ ጋር የተያያዘ ጉዳይ research ን መሰረት ያደረገ ሲሆን በጣም ነው ደስ የሚለው። በደንብ እንዳሰባችሁበት የሚያሳውቀው መኪናው ላናግራችኋል እንደዚህ ምናምን እና ያላሰባችሁበት እዚህ አሁን የ marketing የ financial ጉዳዮችን እዚህ ስታስቀምጡ በቃ አልታሰበበትም። Fixed cost ኣችሁ በጣም high ነው። ማሽን ያስፈልጋችኋል። በትንሹ እንኳን እኔ መፍጫና ማቀነባበሪያ ራሱ ያስፈልጋችኋል አይደለ? ከእሱ ጋር የተያያዘው cost ራሱ በጣም ትልቅ ነው። ቦንጋ ዩኒቨርሲቲም ሆነ ከዚህ ከህጻናት ምግብ ጋር የሚሰሩ የመንግስት ተቋማት፣ okay፣ ጤና ቢሮን ጨምሮ ብዙ campaign እያደረጉ ነው። Okay፣ ከነሱ ጋር እነሱ ቢያግዟችሁ በጣም ደስ ይለኛል። መስሪያ ቦታ ያላችሁበት ክፍለ ከተማ ቢተባበራችሁ በዚሁ አጋጣሚ ብናሳውቅ ደስ ይለኛል። 70 አምጥታችኋል ጽጌረዳና ሀና።
ከአንደኛው ወደ ሌላኛው ስትሄዱ የምታሳዩት progress በጣም የሚያረካ ነው። የዛሬው የመወዳደሪያ መስፈርት የፋይናንስ አዋጭነት፣ የ marketing ገበያ አዋጭነት፣ እንደገና technical አዋጭነትና pitch ነው። ስለዚህ technically cassava ላይ ትኩረት ማድረጋችሁ ጥሩ ቢሆንም ነገር ግን በ supply chain ኡ ላይ ብዙ አላሰባችሁበትም። በርቱ። 80 ሰጣችሁኛል።
እናመሰግናለን። Thank you.